ከተማችን አዲስ አበባ የአፍሪካ ህብረት ጉባኤን እያስተናገደች መሆኑ ይታወቃል። አዲስ አበባ ከተማችን ከወትሮ በተለየ መልኩ አምራና ተውባ ሸብርቃ ነው የምትገኘው። እንግዶቿንም በልዩ ደስታ ነው እየተቀበለች የምትገኘው። የምሽቱ ድባብ በተለያዩ አካባቢዎች ምን ይመስላል የሚለውን አዲስ ሚዲያ ኔትወርክ AMN ሪፖርተሮቹን በተለያዩ ቦታዎች መድቦ መረጃዎቹን ለመቀበል ተዘጋጅቷል። በአሁኑ ሰዓት ተመስገን ይመርና አንዋር አህመድ በተለያዩ አካባቢዎች ናቸው የሚገኙት። እንደምናመሻችሁ ባልደረቦች፣ ከተመስገን ይመር ጀምራለሁ። ተመስገን፣ አንተ ባለበት ካሳንችስ አካባቢ የምሽቱ ድባብ ምን ይመስላል?
አመሰግናለሁ ሰለሞን። እንደምን አምሽታችኋል ውድ ተመልካቾቻችን። አዲስ አበባ በተለይም እንግዲህ የአፍሪካ ህብረት የመሪዎች ጉባኤን በተደጋጋሚ አስተናግዳለች። ነገር ግን ከዚህ ቀደም አዲስ አበባ የመሪዎችን ጉባኤ በምን መልኩ አስተናገደች ብሎ ትናንትን ማስታወስ እንደዚሁም ደግሞ አጠቃላይ ከዚህ ቀደም የነበሩ ገጽታዎቿን ማሰብ ያስፈልጋል። አዲስ አበባ ከዚህ ቀደም እንግዲህ የአፍሪካ ህብረት የመሪዎች ጉባኤን በተለይም እንደ ስሟ አዲስና አበባ ሆና አልነበረም። በተለይ ደግሞ መስላ እንጂ ሆና አላስተናገደችም ነበር። ይህ ምን ማለት ነው? በተለይም ከዚህ ቀደም የአፍሪካ ህብረት ሲደርስ በተለይ በከተማዋ በተለያዩ ቦታዎች ላይ ትልልቅ ባነሮች ይሰቀላሉ። እነዛ ባነሮች ደግሞ ዓለም አቀፍ ደረጃ የተከተሉ አልነበሩም። ከዚህ በተጨማሪ በወረቀት የሚለጠፉ ማስታወቂያዎች በርካቶች ነበሩ። ያ ብቻም አይደለም። አዲስ አበባ ከዚህ ቀደም የአፍሪካ ህብረትን ስታስተናግድ በተለይ መስመሮቿ እንደዚሁም ደግሞ ዋና ዋና የሚባሉ መሪዎች የሚያልፉባቸው መስመሮች ጭምር ምንም አይነት መብራት አልነበረባቸውም። በጨለማ የተዋጡ ናቸው። ቢኖርም መብራት ራሱ ደረጃቸውን የጠበቁ እንደዚሁም ዓለም አቀፍ መለኪያዎችን የሚያሟሉ አልነበሩም። ነገር ግን አዲስ አበባ አሁን ላይ በተለይ የአፍሪካ የኩራት ምንጭ እንደዚሁም ደግሞ የኢትዮጵያውያን የጋራ ቤትነቷን በተግባር ለማረጋገጥ ከዓለም አቀፍ የከተሞች ፊት አውራሪ ሆኖ ለመገኘትም በምትሰራው ስራ ዓለም አቀፍ ደረጃን እየተከተለች ሆናለች። በተለይም ደግሞ በአዲስ አበባ እየተተገበሩ ያሉ የኮሪደር ልማት ስራዎች እንግዲህ በተጨባጭ ከተማዋ በተለይ የዓለም የዲፕሎማት ማዕከል እንደዚሁም የአፍሪካ የከተሞች መሪነቷን በተግባር ያረጋገጡ ናቸው። አሁን የሚገኝበት ካሳንቺስ ደግሞ ከዚህ ቀደም በተለይ የጎደፈ ገጽታ ነበረው። እዚህ አካባቢ እንግዲህ ትልልቅ ሆቴሎች አሉ። እነዚህ ሆቴሎች ደግሞ የአፍሪካ መሪዎች እንደዚሁም ደግሞ ትልልቅ ዲፕሎማቶች ያርፉባቸዋል። ነገር ግን ከነዚህ ሆቴሎች ሲወጡ ምቹ መንገድ አልነበረም። መንገዱ በጨለማ የተዋጠ ነበር። ከዛ በተጨማሪ ደግሞ በመንገዱ አካባቢ ያሉ ሰፈሮች ምናልባትም የአዲስ አበባን ደረጃ የማይመጥኑ የአፍሪካ ህብረት መቀመጫ ሆና ግን ደግሞ የአፍሪካ ህብረትን እንደዚሁም ለአፍሪካውያን መናገሻነቷን በተግባር የማያሳዩ ነበሩ፣ ለገጽታም የማይሆኑ ነበሩ። ነገር ግን አሁን ላይ በኮሪደር ልማት እነዛ የካሳንቺስ ገጽታዎች ፈጽሞ እንግዲህ ተቀይረዋል እና እዚህ አካባቢ አሁን ከጀርባ እንደምትመለከቱት ካሳንቺስ አዳዲስ መብራቶች ተገጥመውላት ሰፊ ጎዳና ተገንብቶላት እዚህ አካባቢ የነበሩ ቦታዎች እንግዲህ በሚገርም ሁኔታና በአስደናቂ ሁኔታ የተለየ ገጽታን ተላብሰው ይገኛሉ። በግራ እንደዚሁም በቀኝ በኩል በርካታ ሆቴሎች አሉ እና እነዚህ international ሆቴሎች ደግሞ በተለይ ዓለም አቀፍ መለኪያን ያሟሉ የሆኑ ዘንድ ራሳቸውን ማስተካከል፣ ራሳቸውን ማደስ ከዚህ ቀደም የነበራቸው ገጽታ የተሟላ አልነበረም። አሁን ላይ ደግሞ ደረጃቸው የተሟላ ይሆን ዘንድ አዲስ አበባ አበክራ ስትሰራ ነበር። ዛሬም ላይ እንግዲህ አካባቢው ተውቦ ሆቴሎችም እንግዶችን ለማስተናገድ ምቹ ሁኔታዎችን ፈጥረው እንግዶች በዚህ ሆቴሎች እንግዲህ አርፈው ይገኛሉ። በዚህ አካባቢ የነበረውን እንቅስቃሴም ተመልክቼ ነበር። በተለይ አንዳንድ ነዋሪዎችንም እንደዚሁ ለማናገር ሞክሬ ነበርና ከዚህ ቀደም የአፍሪካ ህብረት ሲከወን እንደዚሁም አሁን ያለውን ገጽታ እንዴት አያችሁት ስል ጠይቄያቸው ነበር። እነሱ ትናንትና ዛሬ ነው ያነጻጸሩልኝ። ትናንት የነበረው በፍጹም ለአፍሪካ የሚበጅ ለአዲስ አበባም የሚመጥናት አልነበረም። ዛሬ ላይ ደግሞ አዲስ አበባ ትክክለኛ መስመር ላይ ስለመሆኗ በትክክል የታየበት እንደዚሁ በወሬ ሳይሆን በተግባር የተገለጠችበት ካሳንቺስም አዲስ ፊት አዲስ ገጽታን ተላብሳ እንግዶቿን ለመቀበል ሽር ጉድ እያለች ያለበት አግባብ ስለመሆኑ እንደዚሁ ሀሳብን ገልጸውልኛል። አሁን እንግዲህ ካሳንቺስ ምሽት ነው፣ ነገር ግን ካሳንቺስ ቀን ነው ማለት እንችላለን። ምክንያቱም ዘመናዊ መብራቶች እንደዚሁም ደግሞ ካሜራና ደህንነት የተገጠመላቸው መብራቶች በዚህ አካባቢ ተሰናድተው ይገኛሉ። ምሽቱ እንግዲህ በተለይ ለአዲስ አበባ እንደዚሁም ለካሳንቺስ ብሩህ ነው።
ወደ ሌላ አቅጣጫ ደግሞ አሁን እናልፋለን። ወደ ቦሌ። እንግዲህ እንደሚታወቀው የባህር ማዶ እንግዶች ዋና መግቢያ በር የሆነው ቦሌ በምሽት አፍሪካውያን እንግዶች እንዴት እያስተናገደ ነው የሚገኘው? በልዩ ብርሃን እየተንቦገቦገ እንኳን ወደ ሁለተኛ ቤታችሁ አዲስ አበባ በሰላም መጣችሁ የሚለው መልእክትም እየተስተጋባ እንደሆነ ነው መረጃ እየደረሰ ነው የሚገኘው። በስፍራው የሚገኘው ሪፖርተራችን አንዋር አህመድ የቦሌን አካባቢ የምሽት ድባብ ሊነግረን በዛው መስመር ላይ ነው የሚገኘው። እንደምን አምሽተሃል አንዋር። ቦሌ በምሽት ገጽታዋ ምን ይመስላል? እንግዶችንስ እንዴት እየተቀበለች ነው?
አመሰግናለሁኝ ሰለሞን። እንደምናመሻችሁ ውድ ተመልካቾቻችን። እንግዲህ ቀደም ብለህ እንዳልከው ሰለሞን፣ አዲስ አበባ ከተማ እንግዲህ የ38ኛውን የአፍሪካ ህብረት የመሪዎች ጉባኤ እንዲሁም ደግሞ 46ኛውን የስራ አስፈጻሚ ስብሰባ ለማዘጋጀት ቀደም ብላ ነበረ በርካታ ዝግጅቶችን ስታደርግ የነበረው። ዝግጅቷንም አጠናቅቃ እንግዲህ እንግዶቿን ትላንትና ከትላንት በስቲያ ስትቀበል ነበር። አሁን የምገኘው ስካይላይት ሆቴል አካባቢ ነው። እንግዲህ ስካይላይት ሆቴል ደግሞ ከኢትዮጵያ አየር መንገድ ቀጥታ የሚመጡ እንግዶች በተለይም ደግሞ ታላላቅ መሪዎች እዚህ ቦታ ላይ ያርፋሉ ተብሎ ይጠበቃል። ለዚህም እንግዲህ ሆቴሉን ጨምሮ እዚሁ አካባቢ ያለው ድባብ እጅግ በጣም ደማቅና በተለይ አፍሪካን የሚመስሉ፣ በተለይም ደግሞ ከተማዋ ደግሞ ደረጃዋን የጠበቀች እና በተለይ የአፍሪካ መዲናነቷን በሚመጥን መልኩ ነው ዝግጅት ሲደረግ የነበረው። እንግዶችንም እየተቀበለ እያስተናገደ የሚገኘው። እንግዲህ በዚህ በተለይ ከስካይላይት ጀምሮ እስከ መስቀል አደባባይ ያለውን ሁኔታ እኔ ለመቃኘት ሞክሬ ነበረ። እጅግ በጣም በሚያምሩ፣ በተለይ ደግሞ ከተማችን ከዚህ ቀደም ስትነሳበት ወይም ሲነሳባት የነበረው ደረጃውን ያልጠበቀ የማስታወቂያ ስርዓት፣ የማስታወቂያ መለጠፍ፣ የቢልቦርድ ስርዓታችን እንደሆነ ይታወቃል እና ያንን በሚቀይር መልኩ 3D የሆኑ LED ማስታወቂያ ቦርዶችም ጭምር ደረጃቸውን የጠበቁ እዚህ ከተማ ላይ እንግዲህ በከፍተኛ ሁኔታ በተለይ ደግሞ ከዚህ ቦሌ አካባቢ ከቦሌ ክፍለ ከተማ እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን ጋር በመተባበር የተሰሩ ስራዎች እዚህ አካባቢው ላይ ያለውን ድባብ እጅግ ልዩ አድርገውታል ማለት እንችላለን። ከዛም ባለፈ ደግሞ ኢትዮ ቴሌኮም እንዲሁም የተለያዩ መስሪያ ቤቶች፣ ተቋማት፣ የከተማ አስተዳደሩም ጭምር በመሆን በየመብራት ፖሎቹ ላይ የተሰቀሉ የማስታወቂያ ቦርዶች፣ አነስተኛ ቦርዶችም እንደዚሁ የመሪዎችን ፎቶ የሰንደቅ ዓላማቸውን ጭምር እያሳዩ የማን ሀገር መሪ ምን አይነት ባንዲራ ነው ያለው ወይም የማን ሀገር ምን አይነት ባንዲራ ነው ያላት፣ መሪዎቿ እነማን ናቸው የሚለውን ጭምር በዚህ ጉባኤ ላይ ተሳታፊዎችን ጭምር እያስተዋወቀች፣ እንግዶችም ደግሞ በሰላም በደህንነት አስተማማኝ በሆነ ሰላም እንዲንቀሳቀሱ በማድረግ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ የተለያዩ የደህንነት አካላት እንዲሁም ደግሞ ሆቴሎችም ጭምር ሙሉ ደህንነታቸው ተጠብቆ እንግዶቻቸውን እያስተናገዱ እንደሆነም ለማየት ችለናል። እንግዲህ የመንገዱም ሁኔታ በቀጥታ ስርጭት እንደመሆኑ ይህንኑ በተግባር ማየት ይቻላል ማለት ነው። በዛሬው ቅኝቴ የታዘብኳቸው እነዚህ ናቸው። በተለይ ቦሌ ክፍለ ከተማ ላይ ብቻ ሶስት ትልልቅ የ 3D ማስታወቂያ ቦርዶችም ተሰቅለዋል። በተለይ ለዚሁ ለህብረቱ ጉባኤ ዝግጅት ማለት ነው። እንግዲህ ቅዳሜና እሁድ በሚኖረው የመሪዎች 38ኛው የመሪዎች ጉባኤም የሚመጡ መሪዎችም በእነዚህ ድባቦች ወደ ሁለተኛ ቤታቸው መምጣታቸውን በተግባር የሚያረጋግጡበት ይሆናል ማለት ነው። የዛሬው የምሽት ቅኝቴ ይህን ይመስላል። አመሰግናለሁኝ ሰለሞን።
አዲስ አበባችን አፍሪካውያን እንግዶችን በሞቀና በደመቀ ስነስርዓት በአማረ ሁኔታ እየተቀበለች እንደሆነ ነው ባልደረቦቻችን መረጃውን ያደረሱን። ሪፖርተራችን ተመስገን ይመር ከካሳንቺስ፣ እንደዚሁም ደግሞ አንዋር አህመድ ከቦሌ ለሰጣችሁ መረጃ እናመሰግናለን። መልካም ምሽት።